በሰዓቱ አገናኘን። ይህን ላደረገ ለፈጣሪ ክብር ምስጋና ይግባው። አመስግነን እንጀምር። እናመሰግናለን። እዚህም ደስ የሚል ተመልካች መጥቷል። ቅኝት ባንድ ለጥ ብለን እጅ እንንሳ። እንኳን ደህና መጣችሁ። ሳምንቱ አሪፍ ነው፣ ሁሉ ጥሩ። አዎ በጣም እንግዲህ ለሳምንቱ እስኪ ለሳምንቱ አዎ እንዲህ ያባበል። ዛሬ በጣም ለየት ያለ እሁድ ነው። የእንግሊዝ ፕሪሚየር ሊግ ፍጻሜውን ያገኘበት እሁድ ነው። የምትደግፉት ቡድን ለዚህ ትልቅ እድል ስለበቃ እንኳን ደስ አላችሁ እንበላቸው። እንኳን ደስ አላችሁ። ያው እንግዲህ የኳስ ነገር የምታውቁት ነው። እዚህ ውስጥ የአርሰናል ደጋፊ አለ። የአርሰናል እስኪ በዚህ በድምፅ እስኪ አይዟችሁ፣ አይዞ ለአርሰናል ደጋፊ ለአርሰናል ለቡድኑ የተገጠመው ግጥም በአዝማሪ ቢቀርብ እንዴት አሪፍ ነበር።
አዎ።
አዎ የአርሰናል ነገር ተውት አይወራ፣ ጉቦ እንኳን አይበላም ቀበሌ ቢሰራ ተብሎለታል። አርሰናል በጣም ጨዋ ነው በነገራችን ላይ አርሰናል። አዎ አይደል እንዴ? በቃ ይሄ የሚያሳየው እኮ ምን ነው እዚህ አካባቢ የዩናይትድ ደጋፊ ነው በነገራችን ላይ። የዩናይትድ ፍቅር ለእነሱም ግጥም እኮ አለ። የዩናይትድ ፍቅር ደርሶ ያወራቸው ታሪክ ያወራሉ መስራቱ ከብዷቸው። ብሽሽቅ ነው፣ ዝም ብሎ ብሽሽቅ ነው። በጣም አስቸጋሪ እኮ ነው።
አሪፍ ግጥም።
አዎ አርሰናልና ማንቸስተር በጣም ታሪካዊ ጠላት ነው በኢትዮጵያ። ለዛ ነው ብሽሽቁ ሁለቱ ቡድኖች ላይ የሚያተኩረው እንጂ እኛ ሲቲዎች ትላለህ።
ከባድ ፍልሚያ ነው። ተስፋ ነው።
አዎ ምን መሰለ አየሁት ሁኔታውን ሳየው ከኔ ህይወት ጋር ምንም የሚያገናኘው ነገር የለም። ስለዚህ ያለኝ አማራጭ ደስታ ወዳለበት እጥፍ እንዲህ።
በቃ ጠጋ ነው፣ ጠጋ ጠጋ ነው።
አዎ እኔም የማልደራደርበት አንድ ቡድን አለ፣ እሱም የኢትዮጵያ ብሔራዊ ቡድን ነው። በቃ ከሱ ብቻ እሱን ብቻ ነው የማልተወው። የአርሰናል ደጋፊ በነገራችን ላይ አንድ የሰማኋት ነገር በጣም ደስ ብሎኛል። የወንድ ጓደኛ አለሽ? አለሽ?
አለኝ ማለት ነው። አለኝ ማለት ነው።
አዎ እዚሁ ስለሆነ ገና አለየላቸውም። እና አንተ
ጠጋ ጠጋ ነው።
ይሳካል አይሳካም ገና እንትን ላይ ነች። ልጅቷ ለአባቷ boyfriend ዷን ልታስተዋውቅ ሄዳ አዩት። እንዴት ነው ደህና ነህ ሆይ? ምንድን ነው የምትሰራው? አሁን እኮ ዘመናዊ አባቶች መጥተዋል። ይሄ በሽምግልና የማይነገራቸው አስቀድሞ በፍቅር ጓደኝነት ራሱ የሚተዋወቁ አጋጥሟቸው ያውቃል እንደዛ? አሁን በውጭው ዓለም በፊት ይሄ ነው የወንድ ጓደኛዬ ብሎ የቤተሰብ ማስተዋወቅ ነገር አለ። እኛ ሀገር ግን ያ ነገር አልነበረም። አሁንም ብዙ ቦታ እኮ የለም። ይሄ ግን ለየት ያለ modern family ነው እና ከመጋባታቸው በፊት እስኪ ላሳይ ብላ ነው የወሰደችው። አየሁት። አንተ ነህ ስራ ምንድን ነው? አይ እንደዚህ ነው። እሺ እንዴት ነው? ምን ያስደስታል? በትርፍ ሰዓት ኳስ። የማን ደጋፊ ነህ? የአርሰናል። ዞር አሉ ወደ ልጃቸው። ይኸውልሽ አግቢው በቃ ለምን መሰለሽ 20 ዓመት ለአርሰናል ከታመነ ለአንቺም ጨዋ ባል ነው የሚሆንሽ። አርሰናልን ታምኖ 20 ዓመት ከደገፈ 20 ዓመት አይደል?
ሀቀኛ ነው።
ሀቀኛ አግባ አፍቃሪ ነው።
ሀቀኛ ነው።
እዚህ ውስጥ ግን እንዳለ የለም። አርሰናል ነህ? ታማኝ ነህ? ዩናይትድ አዎ፣ ሸርተት ነው
ጠጋ።
ዩናይትድ። በጣም እኮ የሚገርመው ሰምተሃል ስለ ዩናይትድ የተባለው አይደለ? የኮሪደር ልማቱ በእንግሊዝ ፕሪሚየር ሊግ ሰንጠረዥ ላይ ቢያርፍ ኖሮ ማንቸስተር ዩናይትድን አይነካውም። በጣም ውስጥ ነዋ፣ ውስጥ ነው ያለው፣ ውስጥ ነው ያለው። በጣም አይታይም። ገብቶሃል? ኮሪደር ልማቱ ማን ነው የሚነካው?
ጠጋ ነው።
አርሰናልን፣ ማንቸስተር ሲቲን ነው።
በቃ።
ዩናይትድ እግዚአብሔር የተመሰገነ ይሁን የሚያፈስ ስቴዲየም ያ በነገራችን ላይ GoFundMe ላይ የማንቸስተር ዩናይትድ በቅርብ ቀን ይጀምራል ተብሎ ይጠበቃል። ለማንኛውም የምትደግፉት ቡድን በጣም እንግዲህ አስደሳች ነው። የእንግሊዝ ፕሪሚየር ሊግ ባይኖር ኖሮ ምን ይውጠን ነበር አይደል? በዚህ ኑሮ በዚህ ድባቴ ስሜት ውስጥ ማንቸስተር ምናምን ብሽሽቁ ባይኖር እኮ ህይወት ጣዕም አይኖረውም።
መዝናኛ።
እኛም ራሳችን የሚላኩልን ነገሮች በጣም ለየት ያሉ ናቸው። በነገራችን ላይ ባሳለፍነው ሳምንት የቼልሲ ተጫዋች ታውቃላችሁ? አንድ ጥቁር ልጅ አውቃችሁታል ማን እንደሆነ? ኒኮላስ ጃክሰን። ኒኮላስ ጃክሰን ያገኘውን ኳስ ሁሉ ይስታል እየሄደ በቃ አገባ ሲሉት አያገባም፣ አገባ ሲሉት አያገባም። እና በአጋጣሚ ይሄ ፎቶ በረኛ ነው፣ ስልክ ያወራል። የፍቅር ጓደኛው ይኸውልህ ጨዋታ ላይ ነው ያለው፣ በቃ ዝጋው እሺ። ደግሞ ሌላ ነገር እንትን ጎል እንደ ይኸውልሽ፣ ችግር የለም ዝም ብለን እናውራ፣ ምክንያቱም አጥቂያቸው ኒኮላስ ጃክሰን ነው። ኒኮላስ ጃክሰን ነው፣ ምንም ችግር የለውም።
ኒኮላስ።
አዎ ኒኮላስ ማለት ወንዴ ማለት ነው። በእርግጠኝነት ልንገራችሁ፣ ወንዴ በኒኮላስ ቦታ ላይ ቢሰለፍ ከሱ የተሻለ ያገባል። አይደለ?
እግዚአብሔር ይመስገን።
አዎ ዝም ብሎ በቃ ግድል ስላገኘ እንጂ ትንሽ አስቸጋሪ ነው።
ከበረኛው ኋላም ቢሆን።
ለማንኛውም የኳሱ ህይወት፣ እንግሊዝ ፕሪሚየር ሊግ፣ ፕሪሚየር ሊግ ነገሮች በአጠቃላይ በየሀገሩ ያሉት ፍጻሜ እያገኙ ነው። በድጋሚ ኳስ ለምትወዱ ጥሩ አመት እንዳሳለፋችሁ ተስፋ እናደርጋለን። ላለፈው አመት እስኪ እናመሰግናለን በለው። ጥሩ ነው። ቀጣይ አመት ላይ ይስተካከላል። አንድ እኮ ነው የአርሰናል ነገር እንደ ተከታታይ የቲቪ ድራማ ነው አለ። አያልቅም፣ በቃ ሁሌ ያጓጓል። ስለዚህ ለሚቀጥለውም አመት የምትደግፏቸው ቡድኖች ጥሩ ውጤት እንዲያመጡ እንመኛለን። አይዟችሁ አይዟችሁ። እንዲህ የኳስ ነገር ግን በጣም ምን ያህል እንዳሳበደን ታውቃላችሁ? የማንቸስተር ዩናይትድ ደጋፊ እዚህ አለ አይደለ? ወደዚህ ሲመጣ ተደብቀው የኢቢኤስ ካሜራማኖች ናቸው የቀዱት። የምቀኝነቱ መንፈስ ይኸውልህ መኪናው ላይ ይሄን ለጥፈው ነበር። እስኪ ይኸው
እንዴ
አይገርምም? ራይድ የሚሰራው ፈረስ የሚሰራው ከኋላ አርሰናል ዋንጫ አይበላም።
ቢበላስ?
እንዴት አይነት የምቀኝነት መንፈስ ነው ያደለው። ለኩላሊት dialysis ለሚያደርጉ ሰዎች ነፃ የትራንስፖርት ግልጋሎት እንሰጣለን ይላል። ይሄ አይበላም። እኔ አልተመቸኝም። ተመችቷችኋል?
ቢበላም ባይበላም ያው ይበላል።
ደስ የሚል ብሽሽቅ ነው። ለማንኛውም ጥሩ ዓመት እንዳሳለፍን ተስፋ እናደርጋለን። ተመልካቾቼ ግን ሰይፉ በኢቢኤስ እንዳይደርቅ የተለያዩ ነገሮች ልከውልኛል። ቀጥሎ ይቅረብ። እንዴት ነው?
ይቅረብ፣ አዎ ይቅረብ።
አዎ ልጁ ሌባ ነው። ስላንተ አይደለም ማውራው ይላል ደግሞ እኮ። የዚህ ልጅ ገጠመኝ ነው በነገራችን ላይ የተላከልኝ። ትንሽ ሌባ የልብ ሌባሽ ይሄ ያለ እጅ አመል ምናምን ያለበት ሰው የሆነ ነገር ተስተካክሎ ፍቅረኛ ቢይዝ አስበዋል። እና ለዚህ በዓል ቁጭ አድርጋ ብታናገረው የኔ ፍቅር ዶሮ መስራት ትችላለህ ስትለው ምን ቢል ጥሩ ነው? ሀንግ ነው። እኔ እንደዚህ ነገሮች በጣም ደስ ይሉኛል። የባልና ሚስት ጭውውቶች አይደለ? የዛችኛዋ ነገር መሰለኝ እንኳን ቀጥሎ የሚቀርበው ትቀኛለሽ አይደለ? ይኸው እዛ እንኳን አጠገቡ የፍቅር ጓደኛው አለ። ትቅንትነት የሚሉ ሴቶች አሉ። ግን ቅናት በመጠኑ ከመጠን ሲያልፍ ትንሽ ህመም ነው አይደለ?
ጠላት ነው የሚሆነው።
አዎ። እንዴት ነው አንተ የትዳር ላይ ቅናት?
ኧረ አሪፍ ሰላም።
እስቲ ፍቅረኛህን በዚህ አጋጣሚ የእናቶች ቀንም ስለሆነ ስለማትቀኝ እንደዚሁ አድርጎ ያኑረን የሚል ነገር።
አዎ ጤና ከልጃችን ጋር ፍቅር፣ ደስታ ሁሌ።
አዎ አዎ። ስማ ምን አለ መሰለህ፣ ባል ነው በጣም ብስጭት ብሎ እንዳንቺ አይነት ሴት አይቼ አላቅም፣ እንዳንቺ የምትቀና ሴት አይቼ አላቅም ስትል ሲለው ሲል ምን ብትል ጥሩ ነው? አሃ ሌላም ሴት ታውቃለህ ማለት ነው። እዚህ ውስጥ ራሱ ቅናት አለ። እንዳንቺ አይነት የሚቀና ሰው አይቼ አላቅም። አሃ ሌላ የምትቀና
የመልስ ምትዛው
በመሃል አዲስ አበባ የሚገኘውን ዴማ ሆፕ ስናስተዋውቅ ታላቅ ደስታ ይሰማናል። አረንጓዴውን የጫካ ፕሮጀክት እይታ በሳሎኑ ሆኖ የሚመለከቱበት፣ ለኤሌክትሪክ መኪናዎች ቻርጅ ማድረጊያ የተገጠመለት፣ በ spa ዘና ለማለትና በጂም ጤና ለመጠበቅ ቢፈልጉ ባለ ሁለት አሊያም ባለ ሶስት መኝታ ቤት አፓርትመንቶችን ደህንነታቸው የተጠበቁ በአንድ ወለል ላይ አራት ቤቶች ብቻ ያሉባቸው ጥራቱን በጠበቀ material ጥንቅቅ ብሎ ያለቀ ቤት ስለምናስረክቦ በ20% ቅድመ ክፍያ ብቻ ስላቀረበልን ዛሬውኑ ቤቶ መግባት ይችላሉ። ዴማ ሆፕ ሪል ስቴት።
በጣም የሚገርም ነው። የፍቅር ነገሮች ደስ ይሉኛል ሰዎች ሲልኩልኝ።
በጣም ያዝናል።
ፍቅረኛዬ አለ ፍቅረኛዬ እኔን ለማናደድ ከሌላ ወንድ ጋር ፎቶ ተነስታ ላከችልኝ አለ። እኔ ምንም አላልኩም አለ። ያን ፎቶ ለአባቷ ላኩላቸው። ምንም አላረኩም። የጨዋ አፍቃሪ ምንም። ይሄ ደግሞ ተመልካቼ ላከልኝ ደስ ብሎኛል። የዓለማችን ምርጡን ሰው ልገለው አሰብኩና ስሰማ ራስን ማጥፋት ኃጢአት ነው። ራስን ማጥፋት ደስ ይላል። ግን ማለት ይሄን ያህል ራሱ ለራሱ ቦታ ከሰጠው እርግጠኛ ነኝ መቼም አያጠፋውም። እንዴ መኖርን የመሰለ ምን አለ? ለማንኛውም ለላኩልኝ ምስጋና አይገባም። በጣም እናመሰግናለን። ምስጋና አሁን ያየሁት የተወጋ ፓይለት መስዬ የለ እንዴ? እኔ ራሴ አሁን ያየሁት ታውቃለህ። እዚህ ላይ የሆነ ነገር ኖሮ እንትን መቼም እኔን አምኖ የሚበር ባይኖርም
በረራ አለው ምናምን እያለ በረራ አለው እያለ
እኔን አምኖ እንግዲህ እንደው የፓይለት ነገር ከተነሳ አንድ ካፒቴን ወዳጅ አለኝና ደወለልኝ። ሲደውልኝ ሬዲዮ ላይ ነበርኩ። ሬዲዮ እየሰራውና ቀደም ካፒቴን እንዴት ነህ ነው? ቅድም እኮ ስደውልኝ ያላነሳሁት አየር ላይ ሆኜ ነው አልኩት። እኔም እኮ አየር ላይ ነበርኩ፣ እንዴት አልተገናኘንም? በዚህ የመዝናኛ ዝግጅት ሳቅ ጨዋታ ብቻ አይደለም፣ አልጋ ይዘው ታመናል እባካችሁ አግሱን የሚሉ የተለያዩ ወገኖች አሉ። የተመረጡ የእነሱን ቪዲዮዎች ደግሞ አይተን እስኪ እንመለስ።
ደጋግ ኢትዮጵያና ኤርትራኖች ወገኖቼ በሙሉ ለአንድ ዓመት ያህል እድናለሁ ብዬ ሕክምና ክትትል ሳረግ ቆይቼ ያለኝን ንብረት ሀብትም ሁሉንም ነገር ጨርሼ ውጭ ሀገር ሄጄ የጉበት ንቅለ ተከላ እንዳደርግ ይኸው በዚህ በጥቁር አንበሳ ቦርድ የተወሰነ ሲሆን ከ3 ሚሊዮን ብር በላይ ስለተጠየኩኝ ከአቅሜ በላይ ስለሆነ የምታከምበት 5 ሳንቲም ስለሌለኝ ይህንን በጎ አድራጎት አድርጋችሁ ሕይወቴን ታተርፉልኝ ዘንድ እለምናችኋለሁ። ሕይወቴን አትርፉልኝ።
በፎቶ ላይ የምታዩት የጤና ባለሙያ በቀለ ለሙ በሙያው በሻሸመኔ ስፔሻላይዝድ ሆስፒታል እያገለገለ ሲሆን በአሁኑ ሰዓት ሁለቱ ኩላሊቶቹ fail ያደረጉ ሲሆን በህይወት ለመቆየት በሳምንት 3 ጊዜ dialysis እያደረገ ቢሆንም ከእህቱ ኩላሊት ቢያገኝም ለንቅለ ተከላው ከ1 ሚሊዮን ብር በላይ ስለተጠየቀ ይህ ደግሞ ከአቅሙ በላይ ስለሆነ ደጉ የኢትዮጵያ ሕዝብ ህይወቱን እንዲታደግለት በአክብሮት ይጠይቃል። ወንድማችን በቀለ ለሙ ባለትዳርና የሁለት ልጆች አባት ነው።
ብዙ ደጋግ ኢትዮጵያውያኖች አሉ በመላው ዓለም። ብቻ ሰው ይሁኑ፣ ከህመማቸው እንዲያገግሙ ቆመው እንዲሄዱ የቻለ በገንዘብ ያልቻለ በጸሎት ሁሉም የተቻለውን ያደርጋል። ለነዚህ ልበቀና የሰይፉ በኢቢኤስ ተመልካቾች ግን ሁሌ እንደምንለው ለጥ ብለን አላህ ይስጥልን፣ እግዚአብሔር ይስጥልን ብለናል። ዛሬ ሰይፉ በኢቢኤስ በጣም ለየት ያለ ማን እንዳለ ይነገር እስኪ ብትሉ ይነገር ይፈልጋል። መቼም በተለያዩ የ social media ዎች አይታችኋል። ስለ ድሬዳዋ ከንቲባ ለየት ያሉ ሰው ናቸው። ከንቲባ ከድር የሰይፉ የኢቢኤስ እንግዳ ናቸው ዛሬ። ከንቲባ ከድር mayor ከድር አዲስ አልበሟን ለማስተዋወቅ እዚህ ትመጣለች። በእኛና በእንደኛ እናቃታለን። ለምለም ኃይለ ሚካኤል እዚህ ነው ያለችው። ለምለም አዎ። ለማንኛውም ሰይፉ በኢቢኤስ ዛሬ አሪፍ አሪፍ እንግዶች አሉት። እስከ ዝግጅታችን ፍጻሜ አብረን እንሁን። ድባቴ ይሄ ቁዝም ምናምን የለም። በአንዱ ዝግጁ፣ ተመልካች ዝግጁ። ከመልእክቶች በኋላ እንመለሳለን። ቅኝት